ምስር ቲዩብ ቻናል ተከታዮች እንዴት አላችሁ? እኔ በጣም ደህና ነኝ። ቻናሌን subscribe በማድረግ የቻናሌ ቤተሰብ ሁኑ እያልኩኝ የምለቃቸውን ቪዲዮዎች ማየት መከታተል ትችላላችሁ ማለት ነው። ለዛሬ ደግሞ ይዤላችሁ የመጣው ፕሮግራሜ የልጆ ጸጉር የሚያድግበት መንገድን እና ሁኔታን ይዤላችሁ የመጣሁት። እስከ ፕሮግራሜ ፍጻሜ ድረስ እንግዲህ አብራችሁኝ ቆዩ። እንግዲህ የጸጉር እድገትን ለማራመድ በፕሮቲን የበለጸገ ተጨማሪ ምግብ መውሰድ ይጀምሩና መደበኛ የራስ ቆዳ ማሳጅ ማድረግም ለልጆ መስጠት አለባቸው። የልጆ ጸጉር በጸጉር መጎዳት ምክንያት እንደሆነ ከተጠራጠሩ ወደ ለስላሳ የጸጉር ምርቶች በመቀየር የ follicle ጤናውን ያሻሽሉ። እድገት እስኪመጣ ድረስ እየጠበቁ ሳሉ የጸጉር መርገጫና ጸረ ክሬሞችን በጥንቃቄ በመተግበር የልጆን ጸጉርን ማስዋብ ትችላላችሁ። እንዲሁም በአዋቂዎች ላይ የህፃን ጸጉር እንዴት እንደሚበቅል የጸጉር እድገትን ለማፋጠን የተነደፉትን የአሚኖ አሲድ ተጨማሪ የህፃናት ጸጉሮች ጥሩ ምላሽ የሚሰጡ አሉ ማለት ነው። የራስ ቆዳ ማሳጅ ጸጉርን በጣም ቀላል ለማድረግ፣ ቆዳን ለማራገፍ እና ቀዳዳዎችን ለመክፈት ይረዳል። የልጆ ጸጉሮች በድንገት ከወደቁ ወይም ቆዳው የተናደደ ከሆነ የጸጉር መስመሩን ለመመርመር የቆዳ ሕክምና ባለሙያን እንግዲህ ማማከር አለባችሁ ማለት ነው። የህፃኑ ጸጉር እድገትን ማበረታታት በፕሮቲኖች ወይም አሚኖ አሲዶች የያዘ ዕለታዊ ማሟያ መውሰድ አለባችሁ። እነዚህ ለጤናማ ጸጉር ከሚገነቡ ነገሮች መካከል ከጥቂቶቹ ናቸው እና የጸጉር እድገትን ሊያነቃቁ ይችላሉ። እንደ የአሳ oil ያሉ ምርቶችን የሚጠቀሙ ብዙ እንደ ዋና ንጥረ ነገር ለጸጉር ጠቃሚ ናቸው። ሆኖም ማንኛውም ተጨማሪ ምግብ ከመጀመሩ በፊት ሐኪሙ ጋር ማነጋገር አለባችሁ፣ ለልጃችሁ የሚሆነው ማለት ነው። ስለዚህ አንድ ጊዜ ብቻ አንዳንድ የፕሮቲን ተጨማሪ በጠዋትና በማታ አንድ ጊዜ እንዲወስዱ ማድረግ ትችላላችሁ ማለት ነው። ከገላውን ከማጠቡ በፊት ለ30 ሰከንዶች ያህል የራስ ቅሉን የልጁን የራስ ቅል ማሳጅ ማድረግ አለባችሁ። ጣታችሁን በጭንቅላት ላይ በማድረግ ረጋ ያለ ግፊት በሚያደርጉበት ጊዜ ዙሪያውን የፀጉር ወይም የራስ ቅሉን ማሸት ያስፈልጋል፣ የህፃኑ ማለት ነው። የህፃኑ ፀጉሮች በሚበቅሉበት የራስ ቆዳ የፊት ክፍሎች ማሳጅ ማድረግ ነው ማለት ነው። በእያንዳንዱ ጊዜ ቢያንስ ለ30 ሰከንድ ያህል ማሳጅ ማድረግ አለባችሁ ማለት ነው። ከዛን የፈለጉትን ያህል ይሄንን መድገም ትችላላችሁ ማለት ነው። የራስ ቆዳውን ማሳጅ በማድረግ የደም ፍሰትን በመጨመር ይህም የ follicle ጤናንና የፀጉር እድገትን ያበረታታል ማለት ነው። እንዲሁም በአንድ የቆዳ ማሳጅ ሁኔታ ማለት ነው። እነኚህ ለፀጉሩ በጣም ጥሩ ስለሚሆኑ የተለያዩ ጥቂት የ oil ጠብታዎችን ማድረግም አለባችሁ። እንደ rosemary፣ peppermint ወይም lavender ወደ የራስ ቆዳው ላይ በመጨመር ይህ የፀጉር እድገትን ለማሻሻል ስለሚረዳ ማለት ነው። ስለዚህ ይሄኛው በጣም ጥሩ ስለሚሆን ይሄን ማድረግ አለባችሁ። የፀጉር መርገፉን መጨመር ወይም የፀጉር እድገትን መጨመሩን እያዩ ከሆነ ተጠያቂ እንዳይሆኑ ማለት ነው። ይሄንን የሚያስፈልጉ የተለያዩ ሕክምናዎች አሉ ማለት ነው። የፀጉር እድገትን ጤናማ በሆነ መንገድ እንዲሄድ ማድረግ ትችላላችሁ፣ የህፃኑ ወይም የልጃችሁ ማለት ነው። የፀጉር መጎዳትን ማስተካከል ይችላል ማለት ነው። ይሄ ሁኔታ ማድረግ ማለት ነው። በየቀኑ እርጥበትና ሰልፌት የሌለው ሻምፖ መጠቀም አለባችሁ። እንደ ቫይታሚን ኤ፣ አረንጓዴ ሻይ እነኝን የመሰሉ የሱፍ አበባ oil ኦች እና የተጣሩ ያላቸው ንጥረ ነገሮችን የያዙ ሻምፖን መጠቀም ትችላላችሁ ማለት ነው። ከሰልፌት ነፃ የሆነ ሻምፖ በመምረጥ ይሄንን መጠቀም ትችላላችሁ። ከኬሚካሎች ወይም ደግሞ ሳሙናዎች ሁሉ መጠንቀቅ መቻል አለባችሁ ማለት ነው። ስለዚህ ይሄን ካደረጋችሁ የልጁ የፀጉር ጤናና እድገቱ በጣም እየጨመረ ይሄዳል ማለት ነው። ስለዚህ የፀጉር እድገትን ሊያበረታታም ይችላል። የልጆ ፀጉር እንግዲህ ብስጭቱ እንዳይፈጠርም ይረዳል ማለት ነው። አንድ ጊዜ ጥልቀት ያለው የፀጉር ሁኔታውን በማየት ማለት ነው ይሄንን መተግበር መቻል አለባችሁ ማለት ነው። ስለዚህ የልጃችሁን የፀጉር እድገት እንዲጨምር ያደርጋል ማለት ነው። የሴትም ልጅ የወንድንም ልጅ ፀጉር ያበረታታል ማለት ነው። አሁን የነገርኳችሁ ይህ ሁኔታ ማለት ነው። ይህም ማለት ነው የህፃናት ፀጉር በጣም ጥሩ እንዲሆን ማለት ነው። በተለይ ፀጉሩን በብሩሽ መጎተት በተለይ በሚተነፍሱበት ጊዜ መሰባበርና እንዲሁም ተጨማሪ የህፃናት ፀጉር ይፈጠራል ማለት። በምትኩ ፀጉርን ከጫፍ እስከ ስሩ ለመርገፍ ሰፊ ሁኔታን ስለሚፈጥር በምታበጥሩላቸው ሰዓት መጠንቀቅ መቻል አለባችሁ ማለት ነው። ስለዚህ ይህንን መጠንቀቅ መቻል ስላለባችሁ በቀን እንግዲህ ሁለት ጊዜ ጣታችሁን በመጠቀም ፀጉራቸውን ማሳጅ አድርጉላቸው ማለት ነው። ምክንያቱም ፀጉራቸውን በሚቦርሹበት ጊዜ ማለት ነው ብስጭት ሊያጋጥም ለመቧጨርም ስለሚዳርግ ይሄንን በጣም መጠንቀቅ መቻል አለባችሁ ማለት ነው። ቀስ ብላችሁ የፀጉር ሴረምን በመጠቀም ለፀጉራቸው ጥሩ ሁኔታ መፍጠር ትችላላችሁ ማለት ነው። እና ፀጉራቸውን በየሁለት ቀኑ ማሳጅ በማድረግ ወይም ደግሞ ቀስ እያላችሁ በማበጠር ፀጉራቸውን እንዲያድግ ወይም ጥሩ የፀጉር ጤና እንዲኖራቸው ማድረግ ትችላላችሁ ማለት ነው። ፀጉሩ ከፊቱ ላይ ካነሳችሁት፣ ከፊታቸው ላይ ካነሳችሁት በጣም መጥፎ ስለሚሆን ማለት ነው። በተለይ ለህፃናት ይህ ነገር ፀጉራቸው አዲስ እድገትም የተቆራረጡ ሊሆን ስለሚችል ፀጉሩን ወደ ታች ቀስ እያላችሁ ማበጠር ለልጃችሁ ያስፈልጋል ማለት ነው። የልጃችሁ ፀጉሮች ርዝመትን ወዲያውኑ መፈተሽ ራሱ ትችላላችሁ ማለት ነው። ይሄንን ካደረጋችሁ ማለት ነው። ሙቀት መስጠት መቻል አለባችሁ ማለት ነው። ለፀጉራቸው፣ ለጭንቅላታቸው በጭንቅላት ፊት ጠርዝ ላይ እየበዙ ያሉ የህፃናት ፀጉሮች እያስተዋሉ ከሆነ ይህ በጣም ጥሩ ሁኔታ ላይ ያለ ፀጉር ነው ማለት ነው። ፀጉሩን ምን ያህል በተደጋጋሚ እንደሚያድግ ወይም ደግሞ ምን ያህል እንደሚቀንስ ማረጋገጥ ትችላላችሁ ማለት ነው። ፀጉራቸው በጣም ደካማ ወደሆነበት ከፊት ፊት ለፊት ላይ ካለ የልጅን ፀጉር ከሻካራነትን መመርመር መቻል አለባችሁ። በሙቀት የተጎዳውን ፀጉር በተሰበረ ጫፎች የመኮማተር ሊመስል ስለሚችል ፀጉራቸው ሳታደርቁ የልጃችሁን ፀጉሮች ማለስለስ የሚረዳ ማበጠሪያ መጠቀም አለባችሁ ማለት ነው። ስለዚህ የልጅን ፀጉር በተዘበራረቀ የፀጉር አሰራር አለማሰራት፣ ፀጉራቸው ወደ ላላ ወይም ደግሞ ቀስ የላላ ፀጉር አሰራር እንዲኖራቸው ማድረግ መቻል አለባችሁ ማለት ነው። ለሴቶች በተለይ ይሄ ይጠቅማል፣ ለሴት ህፃናት ፀጉሮች ማለት ነው። ስለዚህ የልጃችሁን ፀጉር ስትሰሩ በጣም ላላ አድርጋችሁ መስራት መቻል አለባችሁ። መጥበቅ መቻል የለበትም ማለት ነው። ስለዚህ የምትጠቀሙትን ብሩሽ ወይም ደግሞ ማበጠሪያ መምረጥ መቻል አለባችሁ። የህፃናት ፀጉር በጣም ልጆች ስለሆኑ አናታቸውም ስለማይችል ማለት ነው። ይሄንን ማድረግ መቻል አለባቸው ማለት ነው። ስለዚህ ውጤቱ በጣም ጥሩ ሊሆን ስለሚችል ይሄንን ማድረግ መቻል አለባችሁ ማለት ነው። ስለዚህ የነገርኳችሁን ነገር እንግዲህ ለልጆቻችሁ ማድረግ መቻል አለባችሁ። እና አንድ ህፃን ልጅ እንግዲህ ፀጉሩ እንዲያድግ ከፈለጋችሁ ሙቀት መስጠት፣ ማሳጅ ማድረግ፣ የብሩሽ ጥንቃቄ ማድረግ፣ ማበጠሪያ ማለት ነው። ስትሰሩላቸው ፀጉራችሁን አለ ማጥበቅ አርግታችሁ መስራት መቻል አለባችሁ ማለት ነው። ስለዚህ ይሄ የፀጉር የዕለት ተዕለት እድገቱን የሚያበረታታ እንቅስቃሴ ለማዳበር በጣም ጥሩ ነው ማለት ነው፣ ለህፃናቶቹ ማለት ነው። ስለዚህ ይህንን ማድረግ መቻል አለባችሁ ማለት ነው። የጭንቅላት ወይም ደግሞ ሆርሞናቸው እንዲበረታታ ማድረግ መቻል አለባችሁ ማለት ነው። እድገቱ በጣም ከፍተኛ እንዲሆን፣ ጤናማ እንዲሆን ማለት ነው። ውድ የቻናል ቤተሰቦች እንግዲህ ለህፃናት የሚጠቅም የፀጉር እድገታቸውን የሚጠቅም ሁኔታ ነው ዛሬ ነገርኳችሁ። ይህን አድርጉ የልጃችሁን የፀጉር እድገትን ለማፋጠን። ይህን ካደረጋችሁ ማለት ነው ጥሩ የፀጉር እድገት ይኖራችኋል። ለዛሬ ይህን ይመስላል ይዤላችሁ የመጣው ፕሮግራሜ። በቀጣይ በሌላ በስኖ ፕሮግራማችን እስከምንገናኝ ለዛሬ በዚሁ አበቃለሁኝ። ቸር ቆዩ።